እኔ አላምንም የኔ ቆንጆ። መች መተሽ ነው?
አሁን የመጣሁት ከማሚ ጋር።
እንኳን ደህና መጣሽልኝ የኔ ቆንጆ።
እንኳን ደህና ቆየከኝ ዴቪ። እንዴት ናፍቀከኝ እንደነበር።
እኔ ራሱ እንዴት እንደናፈቅሽ። ደህና
My name is ሩታ፣ አንቺ ደግሞ ሊዲያ። I think ረስተሽኛል መሰለኝ።
እሱን አይመለከተኝም። አሁን ምን እያደረግሽ ነው የነበረው? ስልኩን አምጪው።
አልሰጥሽም።
አምጪው።
አልሰጥሽም።
አምጪው ስልኩን።
አልሰጥሽም።
ሊዱ፣
ሩታ ምን እየሰራችሁ ነው?
ማሚ።
ሊዱዬ እንዴት ነሽ? ገና ሩታ ከመምጣቷ ምን እያደረጋችሁ ነው?
ማሚ፣ ይህች ልጅ ለምንድነው እዚህ ቤት ያመጣሻት?
ሩታ ከዚህ በኋላ እዚህ ቤት ነው የምትቆየው።
እንዴ ለምን?
ምን አገባሽ?
ታይ እንጂ ሩታ የኔ ልጅ።
ማሚ፣ ዴቪ የለም እንዴ? ማዬ፣ አዲስ ሰራተኛ መጣሽ? ምን? የምን ሰራተኛ ነው? ማንኛው ሰራተኛ? አንቺ ሩት
ቅምጥል።
ለልዬ ስሜታዊ አትሁኝ፣ ተረጋጊ።
አቤት፣ ምን ፈለግሽ?
Okay።
አትማዘዥብኝ ወደዛ። ምንድን ነው ያደረግሽው? ይሄ ምንድን ነው?
የአንቺ ቪዲዮ ነዋ። ምን ነው አልወደድሽም እንዴ? በአንድ ቀን አፈመስኩሻ።
ምን ትመስላለች? ያምሻል እንዴ? እንዴት እንደዚህ አይነት ነገር ታደርጊያለሽ?
አንቺ ያምሻል እንዴ? ሊዱ ልቀቂያት!
ልቀቂኝ!
ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? Subscribe፣ like በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁልኝ ስለምትሰጡኝ ሀሳብ አስተያየት አመሰግናለሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። እሱም እንግዲህ ፍቅር ሌላ ትኩሳት መጥቶባታል። እሱም እንግዲህ የዴቭ አፍቃሪ ሩታ መታለች ማለት ነው። እንግዲህ ፍቅር በጣም ነው የተናደደችው ገና ስታያት፣ ምክንያቱም አልጠበቀችም ነበረ። በጣም ከባድ ነው የደነገጠችው። በጣም ነው እንትኗ የሚለየው ማለት ነው። እንግዲህ ምንም ማድረግ አይቻልም። እንዲያደይ ዝም የሚላት የለም። እንግዲህ አደይ ብዙ ነገሮችን በዝምታ ጸጥ በማለት ነበር የምታሳልፋት። አሁን ግን ሩታ እስከ ጭንቅላቷ ድረስ ነው የምታከናንባት ከፈለገች። ዴቭና ሩታ ደግሞ በጣም ነው የሚቀራረቡት። እንግዲህ የእነ ፍቅር እናት ያው ፍቅር ጋር ተስማምታችሁ ኑሩ ያለው ነገር ይሄ ነው ብላችኋለች። ሊዱም እንግዲህ ምንም አልተመቻቻት፣ ግን ደግሞ ተስማሙ አርፋችሁ ተቀመጡ ተብለዋል ማለት ነው። እንግዲህ የፍቅር እናት ያው አደይን እንግዲህ ገባች ገብታ ትመልሳታለች ብለን ተስፋ እናደርጋለን። እርግጠኛ ነኝ ደግሞ ትመልሳለች። እዛውና ፍቅር ጋር ግዴታ ትመልሳለች ማለት ነው። ግን የምትመለስ ደግሞ አሁን ሌላ ትኩሳት ነው የሚሆነው። እንግዲህ ሩታ ዴቭ ዴቭ ነው የምትለው በ30 ጊዜ እና እሱም ከባድ ነገር ይሆናል ብዬ ተስፋ አድርጋለሁኝ። አሁን ጠቡ አደይና ፍቅር ሳይሆኑ አሁን ሩታና ፍቅር ይሆናሉ ማለት ነው። ምክንያቱም ነገርዮሹ በጣም ከባድ ነው የሚሆነው። ሌላ ደግሞ እንግዲህ ለሊና የኪንጎ አፍቃሪ እንግዲህ መንገድ ላይ ተገናኝተው እንግዲህ በጥፊ ነው አጫወለቻትኝ ለሊ። ለሊ እኮ ጀግና ናት፣ ኮስታራ እና በጥፊ ነው ባልበሉብሽ አድርጋ የሰጠቻት ማለት ነው። አደይ እንግዲህ አረቀስ እባክሽ ምናምን እያለች ነበረ። እንግዲህ እነ ዳይመንድ እና ኪንጎ ያው አብራ እሷም የተቀላቀለች ይመስላል። ወደ ስርቆቱ አዝማሚያ እየሄደች ሳይሆን እንደማይቀር ነው እያየን ያለ ነው ማለት ነው። እንግዲህ ፍቅር አደይ የት ሄዳ ነው ስትባል ተዛ በዚህ እያለች እየወሻሸች ነው። ሌላም ስርፋ ፈልጋ ሰራተኛ ፈልጉልኝ ብላ እንትን ብላ ነበር፣ አላገኘችም። አሁን ግን እንግዲህ ለማሚ ግዴታ ላለመናገር እሷ እየለፋች ነበረ። እንግዲህ እነ ዴቭ ማነው ሊዱና ሩታ ሳይናገሩባት አይቀሩም። ሌላ ደግሞ ሮማን እንግዲህ ወደ ገጠር ልትመለስ አይነት ሀሳብ አላት። እሱም ደግሞ እንግዲህ እሷን አሸሽታችኋል በሚል የአደይን እህት ብርሃንን አለልኝ እንግዲህ ያው ባለፈው አጋጣሚ ምክንያት አመለጠች። ትናንት ደግሞ እንግዲህ ጫኔ ደርሶላት ነው ያመለጠችው። ጫኔ ባይደርስላት ኖሮ ያው ሌላ ነበረ ጉዳዩ። እንግዲህ አባቷ በሰፈር እንደሌለ አይቶ እንግዲህ አለልኝ እየተፈታተናት ነው እና ለዛም እንግዲህ ሮማን በእኔ ምክንያት ነው ይሄ ሁሉ የተፈጠረው እና ስለዚህ እኔ መሄድ አለብኝ እያለች ነው። ግን ደግሞ እንግዲህ ብቻ ተወዛግባለች ማለት ነው። እንግዲህ አደይም አይ እንደዛማ አይሆንም እያለቻት ነበረ። እሷ ግን እንዴት በእኔ እንትን እሷን ሌላ ደግሞ እሷን ሌላ ዲያ ውስጥ ከታለሁኝ ብላ እያለች ነው። ዳይመንድና አሹ ደግሞ ያው እንግዲህ አሁንም ጠባቸው እየተጨቃጨቁ ነው፣ በሮማን ጉዳይ ማለት ነው። እንግዲህ እኔ እወዳታለሁ፣ እኔም እወዳታለሁ። እንግዲህ ዳይመንድ ስጦታ ቀሚስ ገዝቶ ቢያመጣላት እንግዲህ አሹ እንዴት እንደሆነ አይታችሁታል። እንግዲህ በዚህ መካከል እሷም ተወዛግባለች ማለት በቃ ምንም እየሰማት አይደለም። አሹም በጣም እየተናደደ ነው። በዛም እንግዲህ እሷም እንዲያው ምን አባቱ ነው ስለዚህ ለዚህ ለምን ወደ መጣሁበት አልመለስም አይነት ነገር አለባት ማለት ነው። እንግዲህ ዴቭና ሩታም አሪፍ ሸር እንግዲህ እያሉ ነው ማለት ነው። እንግዲህ ፍቅርም መናደዷ ይቀጥላል እና እንደዛ ነው እላችኋለሁ። ያው አደይ እንግዲህ ሌላ ስራ እያፈላለገች ነው፣ ግን አይሳካም ማለት ስራው ሳይሆን የምትገባ እዛው ድሮ ስራዋ ነው የምትመለሰው። ለዛም ደግሞ የፍቅር እናት ተወስጃታለች ማለት ነው። ስለዚህ ያው እዛው ነው የምትመለሰው። ሁሉም የትም አይሄዱም። እንግዲህ ሩታ ዴቭን እንትን ስትለው ፍቅርም ማነው አደይ ራሱ ምን አይነት ስሜት እንደሚሰማት አላቅም። ማለት ይከብዳታል ብዬ ተስፋ አደርጋለሁኝ። ምክንያቱም አንድ የሚወዳትን ሰው በአንዳንድ በአንዴም በሌላ ምክንያቶች ፍቅሩን ላለመቀበል እሷ ስታገረግር በመካከል እንደዚህ አይነት ሰው መጥቶ ደግሞ አፍቃሪዋን የሚወዳትን እሷም ትወደዋለች እኮ እውነት ለመናገር እና እንደዚህ አይነት ነገሯን ሲወሰድባት በጣም ነው የሚሰማት ብዬ ነው የማስበው። ደግሞም እርግጠኛ ነኝ እንደዛ ነው የሚሆነው። እና እንደዛ ነው እላችኋለሁ ውዶቼ። በቀጣይ ክፍል በአዲስ ቪዲዮ በአዲስ ስራ ብቅ እንላለን። እስከዛው ቪዲዮውን እስከ መጨረሻው በማየት like በማድረግ ጠብቁን።